It looked like just another event in China. Xi Jinping walking into a grand hall, applause filling the room.
胸怀报国志，一心谋发展。
የቻይና የቴክኖሎጂ ልዕለ ሀያልነት ሚስጥር። ውድ ቤተሰቦቻችን፣ ከዚህ ቀደም በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጥን እንገኛለን። እንዲሁም ኢኖቬሽንና ቴክኖሎጂ ሚኒስቴር አጠገብ ከባለ አንድ መኝታ እስከ ባለ 3 መኝታ የመኖሪያ አፓርትመንት ቤቶችን በ10% ቅድመ ክፍያ ብቻ ለሽያጭ አቅርበናል። ቀሪውን 90% በ17 ዙር አከፋፈል ካለምንም ተጨማሪ ክፍያና ወለድ እየሸጥን እንገኛለን። 30% ሲከፍሉ ደግሞ እውነተኛ የ25% ቅናሽ አዘጋጅተናል። በተጨማሪም አያትና ሶማሌ ተራ በሽያጭ ላይ ስለሆንን ፈጥነው በሚከተሉት ስልክ ቁጥሮች ይደውሉልን። 0968 81 58 07 ወይም በ0951 12 80 25 ወይም በ0936 65 01 28። ቴምር ሪል ስቴት። ሀያልነቷ በሁሉም ዘርፍ ነው ማለት ይቻላል። በኢኮኖሚ፣ በፖለቲካ፣ በወታደራዊ እንዲሁም በሳይንስና ቴክኖሎጂ መስኮች ቻይና የደረሰችበት ደረጃ ከፍተኛው ነው። ይህ እድገቷ በባላንጣዎቿ በተለይም በምዕራባውያን በዋነኝነትም በአሜሪካ ዘንድ በስጋት የሚታይ ነው። ለምዕራባውያን ይህን ከፍተኛ ስጋት የፈጠረባቸው ግን ቻይና አሁን የደረሰችበት ደረጃ ብቻ አይደለም፣ ወደፊት በሳይንስና ቴክኖሎጂ ዘርፍ ለማከናወን የምትችላቸው ነገሮች ወይም ያላት እምቅ አቅም እንጂ። ቻይና ከ1.3 ቢሊዮን የበለጠ ሕዝብ፣ ሰፊ መሬትና አሁን በዓለም ኢኮኖሚ ላይ ካላት ከፍተኛ ድርሻ አንጻር በሳይንስና ቴክኖሎጂ መስክ ያሳየችው እድገት ፍጥነቱና የግዝፈቱ መጠን በተፎካካሪዎቿ ዘንድ በዋዛ የሚታይ አልሆነም። በተለይም አሜሪካ ነገሩን ከፉክክር ይልቅ በከባድ የተቀናቃኝነትና የባላንጣነት መንፈስ በማየት የቻይናን የመፍጠር አቅም የማቀጨጭ እንቅስቃሴ ውስጥ ሳይቀር እንድትገባ ያደረገ ነው። ጋዜጠኛ ቤን ኖርተን በመጀመሪያው የስልጣን ዘመናቸው የትራምፕ የውጭ ጉዳይ አማካሪ የነበሩት ግለሰብ በይፋ የቻይናን በተለይም በቴክኖሎጂው መስክ አዳዲስ ነገሮችን የመፍጠር አቅም እንዲዳከምና የጉዟም እንዲገታ የተገኘውን መንገድ ሁሉ መጠቀም አለብን በማለት መናገራቸውን ያስታውሳል። ጋዜጠኛ ቤን በተገኘው መንገድ ሁሉ የሚለው ከማዕቀብ በተጨማሪ ሳይንቲስቶችን ማስኮብለልና ሌሎችም አሻጥሮችን መስራትን እንደሚጨምር ይናገራል። ለማንኛውም ትራምፕ አሁን በድጋሚ ስልጣን ላይ በወጡበት ወቅት ደግሞ ይህ የቻይናን የሳይንስና ቴክኖሎጂ ልማት በተመለከተ አሜሪካ የምታራምደው አቋም ከበፊቱ ጠንክሮ ነው የሚታየው። በሳይንስና ቴክኖሎጂ ዕውቀትና ክህሎት እንዲሁም በአዳዲስ ፈጠራ ተፎካካሪ የሆነን ሀገር ለማሸነፍ ጠንክሮ በመስራት አዲስ ነገር ይዞ ከመምጣት ይልቅ ያኛውን እንዳይፈጥር ማድረግ ትዝብት ውስጥ የሚጥል አካሄድ ይመስላል። ምክንያቱም ከተፎካካሪው ሀገር አልፎ ለመላው ዓለም የሚጠቅም ነገርም እንዳይሰራ እንቅፋት እየሆነ ነውና። ለማንኛውም አሜሪካ የቻይናን የቴክኖሎጂ ተፎካካሪነትና ተቀናቃኝነት በምን መልኩ እያስተናገደች መሆኑን ለማወቅ ቀደም ሲል ቲክቶክ በአሜሪካ የታገደበትን ሁኔታ፣ ከሰሞኑ ደግሞ ቻይና አዲስ ያስተዋወቀችው ዲፕሲክ የተባለው መተግበሪያ አሜሪካን ጨምሮ በምዕራቡ ዓለም ዘንድ የፈጠረውን ድንጋጤ በአስረጅነት ማስታወስ ይቻላል። በአጠቃላይ ባለፉት 40 ዓመታት ቻይና ባካሄደችው የልማት እንቅስቃሴ ጉልህ እድገት ካስመዘገበችባቸውና አሁን ደግሞ በአንዳንዶቹ ላይ የበላይነትንም ጭምር ከተቀዳጀችባቸው መስኮች መካከል አንዱ ሳይንስና ቴክኖሎጂ ነው። ነገር ግን ቻይና የሳይንስና ቴክኖሎጂ ውጤቶችን ጨምሮ ለዓለም ገበያ ለምታቀርባቸው ምርቶች ይሰጥ የነበረው ስፍራ ከጥቂት አስርታት በፊት የነበረውና አሁን ያለው በእጅጉ የተለያየ ነው። ምናልባት ይህ በራሱ ችግር ባይሆንም የሌሎችን የሳይንስና ቴክኖሎጂ እውቀትና ምርቶች ሳያስፈቅዱ አስመስሎ በመስራት ወይም ሙሉ በሙሉ ኮርጆ ለገበያ በማቅረብ ቻይና በከፍተኛ ሁኔታ ትተች ነበር። ቻይና ለገበያ የምታቀርባቸው ምርቶችም በአይነት የተወሰኑና ቶሎ ከአገልግሎት ውጪ የሚሆኑ ከፍተኛ የጥራት ችግር ያለባቸው ናቸው የሚል እምነት ነበር። ይህ ቻይናውያን ራሱ የማይክዱትና እውነትነት ያለው ትችት ነው። ነገር ግን ባለፉት 20 ዓመታት የቻይና ኢንዱስትሪዎችና የቴክኖሎጂ ቁስ አምራቾች ከፍ ያለ ደረጃ ያላቸው የተራቀቁ የቴክኖሎጂያዊ ቁሶችን ከፍ ባለ የጥራት ደረጃ ማቅረባቸውም እውነት ነው። ቻይናን በተመለከተ ሲቀርቡ ለነበሩት ትችቶች የሚሰጥ ምላሽም ነበር። ቻይና በእርግጥ አነስተኛ ጥራት ያላቸው ምርቶችን ታመርት ይሆናል፣ ነገር ግን ከፍተኛ ጥራት ያለው ምርትም ማምረት አይሳናትም። ምርቶቿን እንደየምታቀርብባቸው ሀገራት ፍላጎትና የኢኮኖሚ አቅም ቁሶችን በተለያዩ ደረጃዎች ታመርታለች የሚል ሐሳብም እንዲሁ ይቀርብ ነበር። አሁን ግን ወደ የትኛውም የዓለም ክፍል ስለሚላኩ የቻይና ምርቶች ሲነሳ የጥራት ጉዳይ ትልቅ ችግር ሆኖ አይጠቀስም። ምክንያቱም ሀገሪቱ በሳይንስና ቴክኖሎጂ እውቀት ዘርፍ የደረሰችበት ከፍተኛ ደረጃና ዓለም በተግባር ያየው ነገር በቻይና ላይ ቀደም ሲል ይቀርቡ የነበሩ ነቀፌታዎች እንዲቀንሱ አድርጓል። ሌላው ቀርቶ የምዕራባውያን መገናኛ ብዙሃን፣ ያውም እንደ ቢቢሲ አይነቶቹ ወገንተኝነት የሚያጠቃቸው የመደበኛው መገናኛ ብዙሃን ሳይቀር የቻይናን በሳይንስና ቴክኖሎጂ ማደግ ብቻ ሳይሆን በአንዳንድ ዘርፎች የበላይ የሆነች መምጣቷን ሳይቀር እየዘገቡ ይገኛሉ። በዛሬው የሳሎን ቲዩብ ጥንቅራችን በርዕሰ ጉዳዩ ዙሪያ የተሰሩ የተለያዩ ጥናታዊ ዘገባዎችንና ወቅታዊ መረጃዎችን መሰረት በማድረግ ቻይና በቴክኖሎጂው ዘርፍ አሁን ያለችበት ደረጃና የቴክኖሎጂ ልማት እንቅስቃሴዋ ምን አይነት ገጽታ አለው፣ ከምዕራባውያን ሀገራት የቴክኖሎጂው ዘርፍ እድገትና ወቅታዊ ደረጃ ጋር ሲነጻጸርስ ልዩነቱ ምንድነው? ምዕራባውያን ለቻይና የቴክኖሎጂ እድገትና ተፎካካሪነት የሰጡት አጸፋና እሷ ያንን ተከትሎ የወሰደችው እርምጃስ ምንድነው? የሚሉትን እንዲሁም የቻይና የሳይንስና ቴክኖሎጂ እድገት ለአፍሪካ ሀገራት ምን አይነት አስተዋጽኦ ሊያበረክት ይችላል የሚሉትን ጥያቄዎች ለመመለስ የምንሞክርበት ይሆናል። ጸሐፊው ታምራት መቻል ነው። አብራችሁን ቆዩ። በመጀመሪያ ቻይና አሁን በሳይንስና ቴክኖሎጂው ዘርፍ በምን በምን መስኮች ላይ እየተንቀሳቀሰች እንደሆነና የደረሰችበትንም ደረጃ እንመልከት። ቻይና በስፋት እየሰራች ካለችባቸው መስኮች መካከል የሞባይል ስልክና የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ፣ artificial intelligence እና ሮቦቲክስ፣ ድሮንና የአውሮፕላን ምርት፣ የኤሌክትሪክ ተሽከርካሪዎችና እንደ ባትሪን የመሳሰሉ ግብአቶች፣ የኃይል ማመንጫ በተለይም የታዳሽ ኃይል ማመንጫ ቴክኖሎጂ፣ የግብርናና የሕክምና በተለይም የጄኔቲክስ ምርምር እንዲሁም የጠፈር ሳይንስ ዋና ዋናዎቹ ናቸው። የሞባይል ስልክና የኮሚኒኬሽን ቴክኖሎጂ ቻይና ትልቅ እድገት ካሳየችባቸው ዘርፎች አንዱ ሲሆን በአሁኑ ወቅት በሀገሪቱ ከ600 ሚሊዮን በላይ የሞባይል ስልክ አገልግሎት ተጠቃሚዎች እንዳሉ መረጃዎች ይጠቁማሉ። በመጀመሪያ በህዝቧ ዘንድ ተፈላጊና ተመራጭ የሆኑ ስልኮችን በበቂ መጠን ማምረትና የቴሌኮሙኒኬሽንና የኢንፎርሜሽን ቴክኖሎጂ መሰረተ ልማትን በስፋት መገንባት መቻሏ በራሱ ትልቅ ስኬት ነው። የቻይና የስልክ ምርቶች ከሀገሪቱ አልፈው በምዕራቡም ሆነ በምስራቁ ዓለም በስፋት ተሰራጭተው ይገኛሉ። በቻይና ከሚመረቱ የስልክ ምርቶች ላብነትም ሁዋዌ በቅርብ ጊዜ በገበያ ላይ የዋለው ምርቱ የአሜሪካንን ጨምሮ የሰለጠኑት ምዕራብ ሀገሮች ያመረቷቸውን ስልኮች በጥራትም ሆነ በአገልግሎቱ ዘመናዊነት የሚበልጥ መሆን ችሏል። የማህበራዊ ሚዲያና የሞባይል ስልክ መተግበሪያዎች የቻይና የቴክኖሎጂ እድገት ማሳያ ናቸው። በዚህ ረገድ ቲክቶክ፣ ካፕከት፣ ኤስሼን እና ቴሙ በዓለም ዙሪያ ሰፊ ተቀባይነትን ያገኙ ቻይና ሰራሽ መተግበሪያዎች እንደሆኑ ሰሞነኛው የቢቢሲ ዘገባ ይገልጻል። እንደሚታወቀው አሊባባና ዊቻት ብዙ ሚሊዮኖች የሚጠቀሟቸው ታዋቂ ቻይና ሰራሽ መተግበሪያዎች ናቸው። አሊባባ በኤሌክትሮኒክ ግብይት፣ ዊቻት በሞባይል ወይም የድምጽ text message ግንኙነት እንዲሁም ቲክቶክ በማህበራዊ ሚዲያና በመረጃ ልውውጥ መተግበሪያነቱ በቻይናም ሆነ ከቻይና ውጪ በዓለም አቀፍ ደረጃ የፈጠሩት ተጽዕኖ እጅጉን ከፍተኛ ነው። ከቅርብ ጊዜያት ወዲህ ከቻይና ጋር ያላት የኢኮኖሚ፣ የቴክኖሎጂና የጂኦፖለቲካዊ ባላንጣነት እየጨመረ የመጣው አሜሪካ የቲክቶክን ድርሻ ለመግዛት ጠይቃ ሳይፈቀድላት ሲቀር አሜሪካ ውስጥ እንዳይሰራ ማገዷን የቻይናን ወደ ቴክኖሎጂ ሀያልነት ደረጃ መምጣት ቁልጭ አድርጎ የሚያሳይ ነው። በመግቢያችን ላይ በመጠኑ ለመጥቀስ እንደሞከርነውና እንደሚታወቀውም የምዕራቡ ዓለም መገናኛ ብዙሃን ብዙ ጊዜ የምስራቁን ዓለም በተለይም ደግሞ የአውሮፓና የአሜሪካ ተቀናቃኝ ተደርገው የሚታዩ ሀገራትን ስኬት መዘገብ ይተናነቃቸዋል። ስውር በሆነ መልኩ የተለያየ የማጥላላት ወይም የማናናቅ ስራም ሲሰሩ ቢገኙ አይገርምም። ከመደበኛ የምዕራብ መገናኛ ብዙሃን መካከል ቻይና በየትኛውም አይነት መልኩ ከምዕራባውያን ጋር ልትፎካከርም ሆነ በልጣ ልትገኝ እንደማትችል ሲናገሩ ይደመጣል።
ሀገሪቱ አሁን ያለችበትና ዓለም በሙሉ በተግባር እየመሰከረ ያለው የሳይንስና ቴክኖሎጂ የእውቀትና ክህሎት ደረጃ እጅግ ከፍተኛ ከመሆኑ የተነሳ ግን እንደ ቢቢሲ የመሳሰሉ የመገናኛ ብዙሃን አውታሮች ለስኬቷ እውቅናን የሚሰጥ ዘገባ እስከ መስራት ደርሰዋል። ከነዚህም መካከል አንዱ ቢቢሲ በቅርቡ የሰራው "Is China Beating Everyone in Tech" የሚል ርዕስ ያለው ዘገባ ነው። ዘገባው የሀገሪቱን የቴክኖሎጂ እድገት ደረጃ በተመለከተ ቻይና በ5G ቴክኖሎጂ፣ በኤሌክትሪክ ተሽከርካሪ ምርት ቀደም ሲል በዘርፉ ታዋቂ የነበሩትን ሀገራት ድምር ሁሉ የበለጠ ቁጥር በማምረት የዓለም ትልቋ የባትሪ አምራች መሆኗ፣ በታዳሽ ኃይል ዘርፍ ከ80 እስከ 95% የአቅርቦት ሰንሰለቱ ላይ ድርሻ ያላት ቻይና በ2028 እስከ 60% የሚሆነውን የታዳሽ ኃይል የማመንጨት አቅም እንደሚኖራት መገመቱ፣ በድሮን ቴክኖሎጂ ከ10ሩ ምርጥ አምራቾች የሶስቱ መገኛ በመሆን እንዲሁም በ quantum computing ዘርፍ እየወጡ ካሉ የጥናትና ምርምር ጽሑፎች ብዙዎቹ የሚሰሩት በቻይናውያን ሳይንቲስቶችና ባለሙያዎች መሆኑ፣ እንዲሁም በ artificial intelligence እና በሮቦቲክስ ዘርፍ ከቁስ ምርት አንስቶ ብዙ የፈጠራ ባለቤትነት መብትና የእውቀት ክምችት ያላቸው የቻይና ኩባንያዎች መሆናቸው ሀገሪቷ በሳይንስና ቴክኖሎጂ መስክ ለደረሰችበት ከፍተኛ ደረጃ በምሳሌነት ያነሳቸዋል። ቀጥለን የቻይና የቴክኖሎጂ ልማት እንቅስቃሴ ገጽታው ምን እንደሚመስልና በአጠቃላይ ቻይናን በቴክኖሎጂው መስክ ለስኬት ያበቋት ምክንያቶች ምን እንደሆኑ በመጠኑ እንመልከት።
胸怀报国志，一心谋发展。
የቻይና የሳይንስና ቴክኖሎጂ ልማት እንቅስቃሴ አንዱ ዋነኛ ገጽታው ለእያንዳንዱ የምዕራባውያን በተለይም በአሜሪካ ሞኖፖሊ ስር ላሉ የቴክኖሎጂ መተግበሪያዎች የራሷን version መስራቷና ለዚህም በቴክኖሎጂያዊ ግብዓትም ሆነ በምርት ሂደት በማንም ላይ ጥገኛ ሳትሆን በሀገር ውስጥ ማምረት፣ ማሰራጨትና አጠቃቀማቸውን መቆጣጠር መቻሏ ነው። ጋዜጠኛ ቤን ኖርተን ይህን አብራርቶ ሲገልጽ ቻይና ዩቲዩብ፣ አማዞን፣ ዋትሳፕ እና ሌሎችም ታዋቂ የአሜሪካን የኤሌክትሮኒክስ የመረጃና ግንኙነት መተግበሪያዎችን የሚተኩ የራሷን አቻ መተግበሪያዎች እንደሰራች በመግለጽ ነው። የሀገሪቱ የቴክኖሎጂ ልማት በእውቀትና በምርምር ተቋማት የሚደገፍ፣ በመንግስት የፋይናንስ አቅርቦት፣ የእቅድና የፖሊሲ አቅጣጫ የሚነደፍለት መሆኑ ከምዕራባውያን ከሚለዩት ዋነኛ ገጽታዎች መካከል ብቻ ሳይሆን ለእድገቱ ከፍተኛ አስተዋጽኦ ካደረጉ ምክንያቶች መካከል የሚመደብም ነው። የቻይና የሳይንስና ቴክኖሎጂ ልማት ሌላኛው ገጽታ የሀገሪቱን ማለትም የሕዝቡን ማህበራዊ፣ ኢኮኖሚያዊና ባህላዊ ሁኔታዎችም ከግምት ባስገባ መልኩ መከናወኑና የጥንታዊ ታሪክና ፍልስፍናዋን ከዘመናዊ ቴክኖሎጂ ጋር በማዋሃድ በጥቅም ላይ የመዋል አካሄድን መከተሉ ነው። ለምሳሌ በቻይና ዋነኛው የግንኙነት መተግበሪያ ሆኖ የሚያገለግለው ዊቻት የጽሁፍ መልእክትን ለመለዋወጥ የቻይና ፊደል ወይም አልፋቤት አስቸጋሪ መሆኑን ከግምት ውስጥ በማስገባት የድምጽ መልእክት አገልግሎትን ማቅረቡን በምሳሌነት መጥቀስ ይቻላል። ሳይንስና ቴክኖሎጂን ሀገሪቱ ያለባትን የግብርና ምርቶች እጥረት የመቅረፍ፣ የወጣት ዜጎቿን አስተሳሰብና ፍላጎት ከግምት ውስጥ ባስገባና የወደፊቱን ሁኔታ ቀድሞ ማከናወኑ የቻይናን የሳይንስና ቴክኖሎጂ ልማት ተጨማሪ ገጽታ አድርጎ መቁጠር ይቻላል። ቻይና ላሳየችው ከፍተኛ የሳይንስና ቴክኖሎጂ እድገት ብዙ ምክንያቶችን መጥቀስ ይቻላል። አሁን እየታየ ያለው የሳይንስና ቴክኖሎጂ ውጤት በ2015 በቻይና መንግስት ከፍተኛ ትኩረት ተሰጥቶት አስፈላጊው የፋይናንስና የፖሊሲ ግብዓትም ተሟልቶለት የተቀየሰው Made in China 2025 የሚለው ፕሮጀክት ያስገኘው ነው። 10 የቴክኖሎጂ መስኮችን ግብ በማድረግ በጣም በተጠና መልኩ የተተገበረው ይህ ፕሮጀክት አሁን ቻይና ለደረሰችበት የቴክኖሎጂ ደረጃ ዋናውን አስተዋጽኦ ያደረገ ነው። መረጃዎች እንደሚጠቁሙት የቻይና መንግስት ለጥናትና ምርምር በትሪሊዮን ዶላሮች የሚገመት ገንዘብ ማውጣቱ ለዘርፉ ምን ያህል ትኩረት እንደሰጠ የሚጠቁም ነው። የምዕራባውያን የሳይንስና ቴክኖሎጂ ኩባንያዎች እንዲሁም የትምህርትና የምርምር ተቋማት ቀደም ሲል ይታወቁበት የነበረውን ቀጣይነት ያለውን የፈጠራ ስራ ከማከናወን ይልቅ በገበያ ሞኖፖሊ ላይ በማተኮር እንዲሁም ሙሉ ለሙሉ ወደ ግለሰቦች ባለቤትነት መዘዋወራቸው፣ የትምህርትና የስልጠና ተቋማቱ ደግሞ የየሀገራቸውን የፖለቲካና የኢኮኖሚ አቅጣጫ ተከትለው የምርት ተግባራትን በሌሎች ሀገራት ማለትም ቻይናን ጨምሮ እንዲከናወኑ መደረጉ የሳይንስና ቴክኖሎጂ እውቀት፣ ልምድና ክህሎት የህዝብ ሀብት መሆኑንና አሁን ወደ ግለሰቦች የግል ንብረትነት የተዘዋወሩት ተቋማት ቀደም ሲል የመንግስትና የህዝብ ተቋማት ሆነው ባገኙት ነገር ተጠቅመው እዚህ መድረሳቸው መዘንጋቱ እንዲሁም አሁን ያሉት እንደ አማዞን ባለቤት ቤዞስና ኤለን መስክ አይነት ባለሀብቶች ከምርምር ይልቅ በገበያ ሞኖፖሊ ላይ ያተኮረ አካሄድን መምረጣቸው ለቻይና የሳይንስና ቴክኖሎጂ ልማት ስኬታማነት፣ በአንጻሩ በምዕራባውያን በኩል ደግሞ ለዘርፉ መዳከም አስተዋጽኦ ያደረጉ ምክንያቶች ናቸው። ሌላኛው ዋነኛ ምክንያት የውጪ ቀጥተኛ ኢንቨስትመንትና ወደ ቻይና የሚገቡ ኢንቨስተሮች ደግሞ በ joint venture ከቻይናውያን ባለሀብቶች ጋር እንዲሰሩ የሚያስገድድ ሕግ መኖሩ ነው። ከዚህ አንጻር እንደ ቮልክስዋገን፣ አፕል፣ ማይክሮሶፍት እና ቴስላን የመሳሰሉ ኩባንያዎች በቻይና ውስጥ ድርጅቶቻቸውን በመክፈታቸው ቻይና በቴክኖሎጂ ሽግግር በኩል ተጠቃሚ እንድትሆን አግዟታል። የፈጠራ ባለቤትነትን በተመለከተ ቻይና የተከተለችው አካሄድም ለፈጠራ መስፋፋትና ለሳይንስና ቴክኖሎጂ እድገት መፋጠን ከፍተኛ አስተዋጽኦ እንዳደረገ ይታመናል። ቻይና ለዘመናዊ ሳይንስና ቴክኖሎጂ ከኋላ ጀማሪ በመሆኗ ይህን መሰል መንገድ ባትከተል ኖሮ በአጭር ጊዜ አሁን የደረሰችበት ደረጃ ላይ መድረስ እንደማትችል ብዙዎች ይናገራሉ። አሁን ደግሞ ምዕራባውያን ለቻይና የቴክኖሎጂ እድገትና ተፎካካሪነት የሰጡት አጸፋና እሷ ያንን ተከትሎ የወሰደችውን እርምጃ እንዲሁም በቅርቡ ያስተዋወቀችውን የዲፕሲክ መተግበሪያን በተመለከተ ትንሽ ነገር እንበል። የስፑትኒክ ቅጽበት ወይም the Sputnik moment፣ ቻይና የዲፕሲክ መተግበሪያን ስታስተዋውቅ በምዕራባውያኑ በተለይም በአሜሪካውያን ዘንድ ምን አይነት ስሜት ተፈጠረ የሚለውን ለመግለጽ ያኒስ ቫሩፋኪስና ጋዜጠኛና ተንታኙ ቤን ኖርተን የስፑትኒክ ቅጽበት ወይም the Sputnik moment የሚለውን ያነሳሉ። እንደሚታወቀው ስፑትኒክ በዓለም ላይ የመጀመሪያው ወደ ጠፈር የተላከች ሳተላይት ናት። ይህችን ሳተላይት የላከችው ደግሞ ሶቪየት ህብረት ናት። በ1957 የመጀመሪያዋ ሳተላይት ስፑትኒክ 1 በተሳካ ሁኔታ ወደ ጠፈር የመላኳ ዜና የምዕራቡን ዓለም በተለይም አሜሪካንን ያስደነገጠ ነበር። ለምን ከተባለ አሜሪካ የሶቪየት ህብረትን የሳይንስና ቴክኖሎጂ እውቀት ዝቅ አድርጋ ትገምት ስለነበር ነው። አሜሪካ ያኔ ስለ ሶቪየት የነበራትን የሳይንስና ቴክኖሎጂ እውቀት ዝቅ አድርጎ የመገመት አባዜ ዛሬም በቻይና ላይ ደግመዋለች። ዳሩ ግን ቻይና ልክ እንደ ሶቪየቶቹ አንገታቸውን ደፍተው በመስራት አሜሪካኖችን ለሁለተኛ ጊዜ አስደንግጠዋል። እናም እውነቱ የኛ ዘመን የስፑትኒክ ቅጽበት ነው በማለት የተገለጸውም ከዚህ አንጻር ነው። በነገራችን ላይ ዲፕሲክ የተባለው መተግበሪያ ይህን ያህል ትኩረት ያገኘውና አሜሪካኖችን ያስደነገጠው ተአምራዊ ፈጠራ ሆኖ አልነበረም። ከዚያ ይልቅ መተግበሪያው የተሰራበት ሁኔታና ጊዜ፣ ለምርምርና በመጨረሻም መተግበሪያውን ለመስራት የወጣው ወጪና ሌሎች ነገሮች ናቸው። ቻይና በተለይም ከሩሲያ ዩክሬን ጦርነት ጋርና ከታይዋን ጋር በተያያዘ በምታራምደው አቋም እንዲሁም ሁነኛ ተፎካካሪና ተቀናቃኝ ከመሆኗ የተነሳ አሜሪካና ምዕራባውያን የቅርብ ጊዜ የሴሚኮንዳክተርና የሌሎችም የኮምፒውተር ቺፕ ምርቶችን እንዳታገኝ ማዕቀብ ተጥሎባት ነበር። አሁን በመስኩ ያለውን የቴክኖሎጂያዊ ገጽታዎች ሁሉ የሚያሟላውን ዲፕሲክን ለመስራት የተጠቀመችው ቀደም ሲል በእጇ ላይ የነበሩ በአንጻራዊነትም ቆየት ያሉ የሚባሉ ቺፖችን በመጠቀምና በዚህ ረገድ ያለውን ክፍተትም በከፍተኛ ፈጠራ ወይም innovation በመሙላት ነው። ይህም ብዙም ሊያስደንቅ አይገባም። ምክንያቱም እስካሁን የተሰሩትንም ሆነ ወደፊት የሚሰሩትን ቴክኖሎጂዎች የሚፈጥረው እጅግ ብዙ እጥፍ ውስብስብ የሆነውና ድንቅ ተደርጎ በሰሪው የተሰራው የሰው ልጅ አእምሮ ነውና። አዳዲስ ነገሮችን ለመፍጠር የሀብትና የቁሳቁስ መኖር ብቻውን ዋስትና እንዳልሆነ፣ ከዚያ ይልቅ ጥልቅ ፍላጎትና በጎ እልህ ላይ ተመስርቶና አእምሯዊ ኃይልን በሚቻለው መጠን አውጥቶ መጠቀም ትልቅ ድርሻ እንዳላቸው ይህ የዲፕሲክ ፈጠራ አሳይቷል። ጋዜጠኛ ቤን ኖርተን ይህን አስመልክቶ በሰራው ጥልቅ ዘገባና ትንታኔ ላይ አሜሪካ ብዙ ቢሊዮን ዶላሮችን ለምርምርና መተግበሪያውን ለመስራት ያወጣችባቸው ረጅም ጊዜን የወሰዱትና በገበያም ላይ ሲውሉ በአባልነት ለመመዝገብ ከእያንዳንዱ ግለሰብ $200 የመመዝገቢያ ክፍያ subscription fee ሲያስከፍሉ የነበሩትን እንደ ChatGPT ን የመሳሰሉ መተግበሪያዎችንና በ6 ሚሊዮን ዶላር የምርምር ወጪ ብቻ በአጭር ጊዜ ውስጥ ቆየት ያሉ የኮምፒውተር ቺፖችን ከፈጠራ ጋር አቀላቅሎ በመጠቀም የተሰራውንና ለተጠቃሚዎች በነጻ download አድርጎ መጠቀም በሚቻልበት መልኩ የተዋወቀውን ዲፕሲክ በማነጻጸር ያቀርባል። እንደ ቤን ኖርተን እምነት የዲፕሲክ አስደንጋጭነት የአሜሪካን በተለይም የሲሊከን ቫሊ ሞኖፖሊስቶች ቴክኖሎጂን በሞኖፖል በመያዝና ከአዳዲስ ፈጠራ ይልቅ የባለቤትነት መብታቸውን ተጠቅመው ገንዘብ በማስከፈል በዓለም ዙሪያ ፈጥረውት የነበረውን ተጽዕኖ ስለሚገዳደር የፈጠሩት ተጽዕኖ በተፎካካሪዎች ሊቀለበስ የሚችል መሆኑን አጋልጦ ከማሳየቱ ጋር ይያያዛል። በሌላ በኩል የቻይና የሳይንስና ቴክኖሎጂ ልማት በአንዳንድ ነገሮች ላይ ድክመት ወይም ክፍተት እንዳለበትም መግለጽ ተገቢ ነው። ለምሳሌ የሴሚኮንዳክተር ምርት፣ የንግድ ማለትም የመንገደኞችና የዕቃ ጫኝ አውሮፕላኖች ቴክኖሎጂ ቻይና ብዙ ልትሰራባቸው የሚገቡ ዘርፎች ናቸው። ቻይና እንደ ሀገር ለጠፈር ምርምር ዘርፍ የሰጠችው ትኩረት እንዳለ ሆኖ ፉክክሩን በማጦፍ በህዋና በ universe ላይ ለተፈጠረው ግፊት የራሷን አሉታዊ አስተዋጽኦ እያደረገች መሆኑም ሊዘነጋ አይገባውም። የሳይንስና ቴክኖሎጂ አጠቃቀሙ በተለይም በወጣቶቿ ዘንድ ምን አይነት አዎንታዊና አሉታዊ ተጽዕኖ እየፈጠረ መሆኑን መገምገም እንዳለባት የሚጠቁሙ ሁኔታዎችም አሉ። ይህም በዋነኝነት ሳይንስና ቴክኖሎጂ የሰዎችን ሕይወት ለማሻሻል የሚረዳ መሳሪያ እንጂ የሰው ልጆችን ምናብና የአእምሮን የማሰብ አቅም የሚያዳክም አለመሆኑን ማረጋገጥ፣ እንዲሁም የቻይና ግዙፍ የልማት እንቅስቃሴ ያስከተለውንና ዓለም አቀፋዊ ተጽዕኖ ከፍተኛ የሆነውን የብክለት መጠን ለመቀነስ መስራት ከቻይና ከሚጠበቁ ነገሮች መካከል ይገኙበታል። ቻይና ያሳየችው የሳይንስና ቴክኖሎጂ እድገት በአርአያነትም ሆነ በተግባራዊ አስተዋጽኦ ረገድ ለአፍሪካ ሀገራት ልማት የሚጫወተው አዎንታዊ ሚና እንደሚኖር መገመት ይቻላል። ምዕራባውያን በሳይንስና ቴክኖሎጂ ዕውቀትን በዋዛ የማያካፍሉ ከመሆኑ አንጻር ምናልባት በመጠኑ እንኳ ዕውቀታቸውን ቢያቃምሱ ብዙ አይነት አስገዳጅ መስፈርቶችን የሚያስቀምጡ መሆኑና በአንጻሩ ቻይናውያን የቴክኖሎጂና የእውቀት ሽግግር ለማድረግ በተሻለ ፈቃደኝነቱ ያላቸው ከመሆኑ አንጻር የአፍሪካ ሀገራት ካሉበት የድህነትና የችግር ሁኔታ ለመውጣት ቴክኖሎጂን እንደ መሳሪያ ለመጠቀምና ይህንንም ሊያገኙ ከሚችሉባቸው ምንጮች አንዱ ቻይናን ማድረግ ይኖርባቸው ይሆናል። አበቃን።